السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن عمل بالقرآن وتلاه آناء الليل وأطراف النهار. أما بعد، ይህ የዕለተ ጅሙዓ ጁማደል ኡላ 9 1439 ክፍል 36 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ወደ ዛሬ ርዕስ ከመግባቴ በፊት አንድ ተንቢህ አለኝ። ይኸውም በርካታ የአላህ ባሮች ቁርአንን ለመቅራት ያላቸውን ጉጉት በማየት ጥቂት ማይባሉ ሰዎች እንደዚህ አይነት ሰዎችን ወዳልሆነ አቅጣጫ የሚመሩበት ሁኔታ በተለያየ መልኩ ይታያል። ቁርአንን ማስቀራት ምንም እንኳ ትልቅ ዒባዳ ቢሆንም ዒባዳ የሚባልን ነገር ስናደርግ የተቀመጡ መስፈርቶች አሉና እነዚህ መስፈርቶችን ጠብቀን ሊሆን ይገባዋል። ቁርአን ለማስቀራት ብለው የተለያዩ ስህተቶችን የሚፈጽሙ ሰዎች እየበዙ ነው በተለያየ አካባቢ ላይ። እንደዚሁ ደግሞ በቁርአን ስም የሚነግዱ የግድና አስፈላጊ ከሆነው በላይ ገንዘብ እየተቀበሉ የቁርአን አስተማሪዎችን ስም የሚያጠፉ ሰዎች በዝተዋል። መልካምን ነገር መነየታችን የምንሰራውን ሁሉ መልካም ሊያደርገው አይችልም። ነቢያችን ዓለይሂ ሰላቱ ወሰላም፣ ሶሐቦች፣ ታቢዒዮች ቁርአን አስተምረዋል። እንዴት ነበረ ቁርአን እያስተማሩ ያሉት? እነሱን ተከትለን እናስተምር። ሐሳባችን ቁርአንን ለሁሉም ማድረስ ነው፣ ጅህልናን ማስወገድ ነው በሚል ብቻ ወደዛ ያደርሰናል የምንለውን ሁሉ ሸሪዓን ሳንጠብቅ አላህ ምን ይለኛል፣ የአላህ ባሮች ምን ይሉኛል ሳንል አይናችንን ጨፍነን ልንጓዝ አይገባም። ቁርአንን ማድረስ የአላህ ባሮችን ማገልገል ከፈለገን ሸሪዓው የዘረጋልን መስመር አለ። በዛ መሰረት ልንሄድ ይገባናል። ወንድና ሴትን አቀላቅለው ወይም ሴቶችን ሰብስቦ በሴቶች መሃል አጅነቢ ወንድ ቁጭ ብሎ ቁርአን የሚያስቀሩበት የዲን ትምህርት የሚሰጡበት አጋጣሚ አለ። እየበዛ ነው። ረጅም ጊዜ ጀምሮ እየተሰማ ነው። ከሀገራቸው ቤተሰቦቻቸውን ለመጦር፣ እናታቸውን ለመንከባከብ፣ ልጆቻቸውን ለማሳደግ ብለው የተሰደዱ ሴቶችን እስከዛሬ ቤተሰብ የተንከባከባችሁት ይበቃችኋል፣ ከእንግዲህ ለዲናችሁ መስራት አለባችሁ በማለት ከስራቸው አፈናቅለው ሸሪዓን በጣሰ መልኩ ቁርአን እናስተምራለን የሚሉ ሰዎችም አሉ። አልፎ ሁሉ ውል ተፈራርመው ቃል ገብተው ሰው ቤት ሊሰሩ የመጡ ሰራተኞችን ካሰሪዎቻቸው ቤት ቃላቸውን አፍርሰው ውላቸው ሳይጠናቀቅ ጠፍተው ወጥተው እንዲቀሩ የሚያደርጉ ሰዎች አሉ። እኛው ሸሪዓውን የጣስነው እንዴት ብለን ነው እኛው ቁርአን የምናስቀረው? በገንዘባችሁ እስላምን ርዱ፣ የቁርአን መድረሳን አስፋፉ፣ ለቤተሰቦቻችሁ ምንም አትላኩ፣ ትዳር ውስጥም ለመግባት እንዳታስቡ። ትዳር ውስጥ መግባት ሱና እንጂ ዋጅብ አይደለም። ህይወታችሁን ለዲን መስጠት አለባችሁ ያሉ በሐማስ እየሞሏቸው የሰዎችን ህይወት የሚያበላሹ ሰዎች አሉ። ሁላችንም ነገ አላህ ፊት ራቆታችን እንቆማለን። ከስራ ሁሉ የከፋ ስራ ቢኖር በቁርአን መነገድ ነው። አላዋቂ የሆኑ ሰዎች በዚህ የመጣ ቁርአንን አህለል ቁርአንን እንዲጠሉ ማድረግ ነው። ሸሪዓውን በጠበቀ መልኩ ሰዎችንም ሳናስቸግር ህይወታቸውም እንዳይጎዳ ሳናደርግ ቁርአን ብናስቀራ መልካም ነው። ይህን የሚሰሩ ሰዎች አላህ ይጨምርላቸው፣ አላህ ያብዛቸው። ወላክን ሸሪዓን ጥሶ ሰዎች እንዲጎዱ ያደረጉ ቁርአን እናስቀራለን ማለት አቅልም ሸሪዓም አይደግፈው ነገር። ምንም አቅም የሌላቸው እናቶች የሚበሉትን የሚጠጡትን ያጡ እናቶች ልጆቻቸውን ወደ ውጭ ሀገር የሚልኩበት አጋጣሚ አለ። ያለ መሕረም መላኩ ሸርጡ ሳይሟላ መሰደዷ ወንጀል ነው ብንል ባልና ልጆቿን ጥላ የምትሰደዳለች። የሚበሉትን የሚጠጡትን የቤት ኪራይ የሚከፍሉበትን ስላጡ እንዲህ አይነት ሰዎች የቁርአን ፍቅር አሸንፏቸው እንቅራ ብለው ሁኔታዎችን ለማመቻቸት ቢጥሩ እኛ ጋር መተሽ ከአሰሪዎችሽ ጠፍተሽ እንጂ መቅራት አትችይም። የሰራሽውን ሁሉ በየወሩ ለኛ እየከፈልሽ እንጂ መቅራት አትችይም። ቤተሰብ እየረዱ መቅራት አይቻልም ብለው እማ ቁርአን ወኢማ ዱንያ ብቻ ማለት ቁርአንን መጥቀም ሳይሆን ሰዎችን ከቁርአን ማራቅ ነው። ሁሉም ነፍስያቸውን በዚህ መልኩ አሸንፎ ወደ ቁርአን አይመጡም። ቁርአን መቅራት አምሩ ሳህል ነው። በተለይ ባለንበት ጊዜ ስልክ የደወሉ መቅራት ይችላሉ። በ record የላኩ መቅራት ይችላሉ። በሳምንት 2 ቀን 3 ቀን እየመጡ መቅራት ይችላሉ። አደቡን ስርዓቱን በጠበቀ መልኩ እኛው ዲንን እነስራለን እያለን እኛው ዲኑን ልንጎዳው ዲኑ የከለከለውን ልናደርግ አይገባም። አጅነቢ ወንድ ሒጃብ ያደረገችም ይሁን ያላደረገች ሴት ፊት ለፊት ቁጭ ብሎ ማስተማር አይችልም። ባለቤቷ፣ ወላጆቿ ሰርተሽ አምጪ ብለው የላኳትን ሴት ልጅ ምንም መላካችን ካሁን በኋላ እስላምን ካድሚ እስካሁን የሰራሽው ይበቃሻል ብሎ አስገድዶ ገንዘቧን መውሰድ አቅልም ሸሪዓም አይፈቅድም። የሚሰማውና የሆነ ያለው ከዚህ በላይ ነው። አላህን ፈርተን ለአኼራችን ተጨንቀን አካሄዳችን እናስተካክል። የዋህ የሆኑ የቁርአን ፍቅር ሁሉን ነገር እንዲተው ያደረጋቸው ሰዎችንም ያለ አግባብ ጊዜያቸውን እናቃጥል። መማር የሚፈልጉ ሰዎችም ማንጋ የት መማር እንዳለባቸው ሊያውቁ ይገባል። በጣም የሚያሳዝነው ተማሪዎች ራሱ ዲንን አውቀው ሸሪዓን አውቀው በምን መልኩ መማር እንዳለባቸው እንዳያውቁ በማለት እገሌ ጋር እንዳትማሩ ዑለሞች ጋር ደውላችሁ ፈትዋ አትጠይቁ ተብለው የሚከለከሉበት ሁኔታ እንዳለም በተለያየ መልኩ እየሰማን ሰዎች ባያውቁን አላህ ያቀናል። ሰዎች ባያዩን አላህ ያየናል። ለሰዎች ሂዳያ ሰበብ ሊሆን የወረደውን ቁርአን ለሰዎች ጥመትና ለሰዎች ስህተት ሰበብ አናድርገው። ምንም የማያውቁ የኸይር ፍላጎት ያላቸው ሰዎችን በሸሪዓው አታለን ከዙሪያችን ስለከበቡ ብዙ ሰዎች ከኛ ጋር አሉ በሚል ሐቅ ላይ መሆናችንን በዚህ ልንለካው አይገባም። ሐቅ ማለት ቁርአን፣ ሐዲስ ማስረጃ ያለው ነገር ብቻና ብቻ ነው። ለድርጊታችን ከቁርአን ከሐዲስ ማስረጃ ካለው፣ ከሰሐቦች ከታቢዒዮች አካሄድ፣ አቋም፣ ፈትዋ፣ ስራ ማስረጃ ካለው መንገዱን አላህ ያግራል። ካልሆነ ግን የድብብቆች ስራ እንስራ። ዲን ግልጽ ነው። አላህ ለሁላችንም ሂዳያ ይስጠን። አላህ በሚወደው መልኩ ዲኑን ምንኻድም ያደርገን፣ ከፊትናም የጠብቀን። إنه على كل شيء قدير። ወደ ዛሬ ርዕሳችን ስመለስ ቁርአንን ለመሐፈዝ ለቁርአን ለመጠቀም የሐፈዙትንም ላለመርሳት ከሚረዱ ነገሮች መሃል አንዱ ያለምንም ማቋረጥ በቋሚነት መቅራትና መሐፈዝ፣ የሐፈዙትን መደጋገም። የሰው ልጅ በባህሪው አንዳንዴ ውስጡ ላይ ተነሳሽነት ይኖራል። ሌላ ጊዜ ደግሞ ሊሰንፍና ሊደክም ይችላል። ምንም እንኳ ብንደክም፣ ብንሰንፍ፣ ብንሰለች በየቀኑ ልንቀራው ይገባል ብለን የመደብነውን ልናሳልፍ አይገባም። ነሻጥና ንቃት ባለን ቀን ልንጨምር ይገባናል። ስንፍናና መሰላቸት በገጠምን ወቅት ደግሞ በየቀኑ ልንቀራው ከመደብነው ልንቀንስ አይገባም። ሲሰንፉና ሲደበራቸው ወይም ሲሰለቻቸው መሐፈዙንም ሙራጃዓ ማድረጉንም የሚያቆሙ ሰዎች አሉ። ይሄኔ ድሮ የሐፈዙትም ይጠፋቸዋል። በአዲስ መልኩ ለመሐፈዝ ሲሞክሩም ሁሉ ነገር አዲስ ይሆንባቸዋል። የሰው ልጅ አእምሮ ያስለመዱትን ነገር ይለምዳል፣ ያስያዙትን ይይዛል። ቸላ ከተባለ ደግሞ ይበላሻል። ቁርአንን መቅራት መሐፈዝ፣ የሐፈዙትን ደጋግሞ መቅራት ትልቅ የሆነ ዒባዳ ነው፣ መልካም ስራ ነው። መልካም ስራ ላይ ደግሞ ቀጥ እንድንል ቁርአን መክሮናል። መልካምን ነገር ያዝ ለቀቅ እንዳናደርግም አስጠንቅቆናል። واعبد ربك حتى يأتيك اليقين፣ የማይቀረው ሞት እስኪመጣህ ድረስ ጌታህን ተገዛ ተብለናል። ቁርአንን መቅራት አላህን መገዛት ነው፣ ዒባዳ ነው። መሐፈዝ አላህን መገዛት ነው፣ ዒባዳ ነው። ቡኻሪና ሙስሊም ከእናታችን ዓይሻ ረዲየላሁ ዐንሃ ወዐን አቢሃ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም سددوا وقاربوا واعلموا أنه لن يدخل أحدكم عمله الجنة وإن أحب الأعمال إلى الله أدومه وإن قل ብለዋል። የቻላችሁትን ያክል አድርጉ፣ ጥረት አድርጉ። ሙሉ መሆን እንኳ ባትችሉ ሙሉ ለመሆን ሞክሩ። እነሆ አላህ ዘንድ ተወዳጅ ስራ ማለት ቋሚ የሆነ ስራ ነው፣ ትንሽ እንኳ ቢሆን ብለዋል። ሲነሽጡ በየቀኑ ሁለት ሁለት ሰፍሓ ያሐፍዛሉ። ሲደብራቸው አንድ ሰፍሓ እንኳ አያነቡም፣ አንድ መስመር እንኳ አይቀሩም፣ ቁርአኑንም አያዩትም። ነቢያችን ዓለይሂ ሰላቱ ወሰላም አንድን ስራ ከጀመሩት ከያዙት አስበተሁ ያጸኑት ነበረ፣ አይለቁትም ነበር፣ በቋሚነት ይሰሩት ነበር የሚል ዘገባም አለ ኢማም አልቡኻሪ ላይ። እናታችን አይሻም ረዲየላሁ ዐንሃ የነቢን ዓለይሂ ሰላቱ ወሰላም የቤታቸውን ሁኔታ ከበርካታ ውጭ ካሉ ሰዎች ሊሰወሩ የሚችሉ የነቢን እውቀት ያስተላለፈችልን ታላቋ ሶሐቢያ የነቢዩ ስራ እንዴት ነበረ? ዒባዳ ለመስራትስ ራሱን የቻለ አንድ የሚመድቡት ቀን ነበር እንዴ ተብላ ተጠይቃ ላ በጭራሽ ነቢ ዓለይሂ ሰላቱ ወሰላም ለዒባዳ ብለው የመደቡት ራሱን የቻለ ቀን አልነበራቸውም። ካነ ዐመሉሁ ዲመተን የነቢ ስራቸው ቋሚ ነበረ፣ ያዘለቀቅ አያደርጉም ነበር፣ ሁሌም እንደሰሩ ነበር ብላል። አንዳንድ ዘገባዎች ላይ የረሱል ሰሓቦችም ስራ ይሄው ነበር ተብሏል። የያዙትን ነገር ያዛልቁታል፣ ያዘለቀቅ አያደርጉም። ነቢ ዓለይሂ ሰላቱ ወሰላም ማታ አሟቸው መስገድ ሳይችሉ ከቀሩ በሚቀጥለው ቀን ማታ ያመለጣቸውን አንድ ረካ ጨምረው ይሰግዱት ነበር። ሌሊት የሚሰግዱት እሳቸው 11 ረካ ነበር። ሌሊት ላይ እንደ ሌላ ጊዜ ቆመው አርዝመው መስገድ ካልቻሉ ቁጭ ብለው ይሰግዳል። አንዳንዴ ቁጭ ብለው ሁሉ መስገድ እስኪያቅታቸው ድረስ ከታመሙ የሚቀጥለው ቀን ላይ በቀኑ ክፍለ ጊዜ አንድ ረካ ጨምረውበት ይሰግዱታል። ይሄ ለኛም ጭምር ተደንግጓል። ሌይል 11 ረካ የሚሰግድ ሰው ማታ ላይ መስገድ ካልቻለ የሚቀጥለው ቀን ላይ ፀሐይ ከወጣችበት ከፍ ካለችበት ጊዜ ጀምሮ አንድ ረካ ጨምሮበት ዊትሩን ጥንድ አድርጎ መስገድ ይችላል። አምስት ረካ ይሰግድ የነበረ ሰው ስድስት ረካ አድርጎ፣ ሰባት ይሰግድ የነበረ ሰው ስምንት አድርጎ ወሀከዛ። ይሄም ኸይር ስራ እንዳይቋረጥ በማለት ነው። ይሄን ያደረገ ሰውም ከአጅር አንፃር ማታ እንዳደረገው እንደሚቆጠርለት የሚያሳይ ሐዲስ አለ። من نام عن حزبه من الليل أو عن شيء أو شيء منه فقرأه ما بين صلاة الفجر وصلاة الظهر كتب له كأنما قرأه من الليل ተብሎ ማታ ይቀራው የነበረን ቁርአን ይሰግደው የነበረን ሰላት ማድረግ ያልቻለ ሰው ከፈጅር በኋላ ፀሐይ ከፍ ብላ እስከ ዙህር ባለው ጊዜ የቀራው ሰው የሰገደው ሰው ማታ እንዳደረገው ይቆጠርለታል ብላ። ይሄም አንድ የያዝነውን ነገር መልቀቅ እንዳሌለብን የሚያሳይ አተር ነው። አስተዋይ የሆነ ሰው ለአኼራው የሚጨነቅ ሰው ጊዜውን በማይረባ ነገር በወሬ በእንቅልፍ አያሳልፍ። ለዲንም ለዱንያም ለማይጠቅም ነገር ብሎ ቁርአንን ዒባዳን አይተውም። የዛሬን ስራ ለነገ አያሳድርም። ነገ በእኛ እጅ አይደለም ያለው። ሞኝ የሆነ ሰው ነው ነገ እንዲያደርጋለሁ ነገ አስተካክላለሁ የሚለው። ሞትን ተስተካክለን ልንጠብቀው ይገባናል። ከመጣ በኋላ ተስተካከሉ ብሎ ቆሞ አይጠብቀንም። አልኢማም ሐሰኑል በስሪ ረሒመሁላህ ተዓላ ታላቁ ታቢዒ ዛሬ ነገ ማለትን አደራህን ተጠንቀቃ። ያንተ የሚባለው ዛሬ ብቻ ነው፣ ነገ ያንተ አይደለም። ዛሬንም ደግሞ ብልህ ሆነህ አሳልፈው። ዛሬን ያለኝ ብቸኛ የቀኔ ነው ብለህ ብልህ ሆነህ በመልካም ስራ ካሳለፍከው ብትሞትም አይከፋም። ለነገ ከበቃህ ደግሞ ትናንትና ለምን ጥሩ ስራ ስሰራ ዋልኩኝ ብለህ አትጸጸትም። ረሒመሁላሁ ረሕመተን ዋሲዓ። ለትልልቅ ቁም ነገር የበቁ ሰዎች መነሻቸው ትንሽ ነገር ነው። ራሳችንን ልንንቅ ማድረግ የምንችለውን ነገር ልንንቀው አይገባም። በቋሚነት ከሰራነው ትንሹ ነገር ትልቅ ይሆናል። በየቀኑ አንዳንድ አንቀጽ ብናሐፍዝ ከጊዜ በኋላ ቁርአንን መጨረስ እንችላለን። ነገር ግን አንዳንድ አንቀጽ ምን ታደርጋለች? እስከ መቼ ነው አንዳንድ አንቀጽ እየቀራሁኝ ቁርአን መሐፈዘው ብሎ ቢተው አንድ ሰው ይጎዳል እንጂ አይጠቀምም። አልኸጢቡ አልበግዳዲ ረሒመሁላህ ተዓላ አልፈቂህ ወልሙተፈቂህ የተሰኘው ክታባቸው ላይ እንዳስቀመጡት አልኢማም አቡ ሐኒፋ ረሒመሁላህ ተዓላ የመጀመሪያ ህይወታቸው አካባቢ ላይ የእውቀት የመጀመሪያ ህይወታቸው አካባቢ ላይ አንዲት ሴት የሆነን ጥያቄ ጠየቀቻቸው። ወላክን መልሱ ብዙም አላረካትም፣ ግልጽ አልሆነላትም። ወደ ሐማድ ሄዳ ይሄንኑ ጥያቄ አቀረበች። በቂ መልስ አገኘችና ለአቡ ሐኒፋ ከሐማድ በቂ መልስ እንዳገኘች ነገረቻቸው። አቡ ሐኒፋም ወደ ሐማድ ሄዱ። ምን ፈልገህ ነው ብለው ሐማድ አቡ ሐኒፋን ሲጠይቋቸው ካንተ ዕልም ልማር መጥቼ ነው አሏቸው። ይሄኔ ሐማድ ምን አሉ? በየቀኑ ሶስት ሶስት ነጥብ ብቻ ተማር፣ ከዛ አትጨምር። በዚህ መልኩ ከተማርክ እውቀት ይገባሃል አሏቸው። አቡ ሐኒፋ ይሄም ምክር በመቀበል ከሐማድ ሐለቃ የትምህርት መድረክ ሳይጠፉ ለረጅም ጊዜ ተማሩ። ከዛ በኋላ ታዋቂው አልኢማም አቡ ሐኒፋ ለመሆን በቅተዋል ረሒመሁላህ ተዓላ። በየቀኑ ሶስት ሶስት ብቻ የፍቅህ መስአላ ተማር ብለው መክሯቸው። የሰው ልጅ በባህሪው ይሰላቻል፣ ተስፋ የሚቆርጥበት ሁኔታም አለ። ወላክን መቅራት መማር ትልቅ ዒባዳ እንደሆነ ስናስበው፣ መማር ዋጅብ እንደሆነ ስናስበው፣ አለመማር የሚያስከትለውን መዘዝ ስናስበው በርትተን መቀጠል እንችላለን። ሰዒድ ብኑ ጁበይር ታላቁ ታቢዒ የሰው ልጅ ትምህርት ላይ እስካለ ድረስ ዓሊም ነው፣ መማርን ሲያቆም ግን ጃህል ይሆናል ብለዋል። ኢብን አቢ ገሳንም ተመሳሳይ ንግግር አላቸው። አንተ እስከተማርክ ድረስ ትምህርትን እስካላቋረጥክ ድረስ ዓሊም ነህ፣ ዞሮ ዞሮ ወደ ዒልም ትደርሳለህ አላህ ከወፈቀህ መንገዱን ተከተለ ከሄድክ ኢኽላስ ካለ። ይበቃኛል ስትል ግን ጃሂል ትሆናለህ። ተማሪና አስተማሪ አጅራቸው እኩል ነው። ዓሊሙ ተማሪው እንዲያውቅ ነው ጥረት የሚያደርገው። ተማሪው ደግሞ ዓሊሙ ከደረሰበት ደርሶ እሱም በተራው ኡማውን ዲኑን ለማገልገል ነውና ጥረት የሚያደርገው አጅራቸው እኩል ነው ያሉበት ሁኔታም አለ። ይህ እንድንነሳሳ ያደርገናል።
ተስፋ ይሰጠናል። አልችልም የሚል ነገር፣ ጊዜው ረዘመብኝ፣ እኔ አይገባኝም የሚል ነገር ውስጣችን ላይ ሊኖር አይገባም። ቁርአንን መሐፈዝ በቁርአን መጠቀም የፈለገ ሰው የስንፍናን ልብስ አውልቆ ሊጥል ይገባዋል። በየቀኑ ግብ ሊኖረን ይገባል። በእያንዳንዱ ቀን ያለንን እቅድ ሳናሳካ ልንተኛ አይገባም። በቀን ውስጥ ይሄን ያክል ረካ መስገድ አለብኝ፣ ይሄን ያክል አዲስ መሐፈዝ አለብኝ፣ ይሄን ያክል የሐፈዝኩትን ሙራጃዓ ማድረግ አለብኝ፣ የተማርኩትን ዒልም ማጥናት አለብኝ ብለን ፕሮግራም ልናወጣ ነፍስያችን ልናስገድዳት ይገባል። ከጊዜ በኋላ ትለምዳለች። أحب الأعمال إلى الله أدومه وإن قل ተብሏል። አላህ ዘንድ ይበልጥ ተወዳጅ ስራ ቋሚ የሆነ ስራ ነው፣ ትንሽ እንኳ ቢሆን ተብሏል። ህይወቱን መቀየር የሚፈልግ፣ በቁርአን መጠቀም የሚፈልግ ሰው ለቁርአን ቋሚ ወቅት ሊኖረው ይገባል። ለተከታታይ ሳምንታት ይሐፍዛል ወይም ለወራት። መሀል ላይ የሆነ ነገር ሲገጥማቸው እርግፍ አድርገው ይተውታል። ሲመለሱ አዲስ ይሆናል። የሕፍዝ ራሱን የቻለ፣ የሙራጃዓ ራሱን የቻለ፣ ሌሎች ተያያዥ የሸሪዓ እውቀቶችን የምናጠናበት ራሱን የቻለ ሰዓት ሊኖረን ይገባል። በየጊዜው ቁርአንን ልናኸትም ይገባል። ሁለት ሰፍሓ፣ አንድ ሰፍሓ፣ አምስት አምስት አንቀጽ፣ ሁለት ሁለት አንቀጽ እንኳን ልንቀራ ይገባል። ይሄ ማድረጋችን በአንደኛ ደረጃ አላህ ዘንድ እንድንወደድ ያደርገናል። አላህ ዘንድ በላጭ ተወዳጅ ስራ ማለት ቋሚ ስራ ነው ተብሏል። በሁለተኛ ደረጃ በርካታ ሐሰናቶች እናገኛለን። እንደዚሁ ደግሞ ቁርአንን መላሳችን ይለምደዋል። ኢላ ገይሪ ዛሊክ። ሌላው ከዚህ ጋር በተወሰነ መልኩ ተያያዥ የሆነ ከሕፍዝ ጋር ግንኙነት ያለው አንድ ነጥብ አለ። ይኸውም ሙተሻቢህ የሚባሉ አንቀጾች ጉዳይ ነው። በቋሚነት ቁርአንን አዘውትረን አለመቅራታችን የሐፈዝናቸው ሱራዎች እንዲመሳሰሉብን አንዱን እየቀራን ወደ ሌላኛው እንድንሄድ ያደርገናል። ገፉር ረሒም ያሉ የሚያበቁ በርካታ አንቀጾች አሉ። ዐዚዙን ሐኪም የሚሉ አንቀጾች አሉ። አሰማዋት ወልአርድ የሚሉ አንቀጾች አሉ። አዘውትሮ በቋሚነት ቁርአንን የሚቀራ ሰው የቁርአን ሒፍዙ ይጠነክራል። ወብታሊ ተመሳሳይ የሆኑ የቁርአን አንቀጾችንም ጭምር ሳይቸገር መቅራት ይችላል። ቁርአንን ግን በቋሚነት የማይቀራ፣ በቋሚነት ሙራጃዓ የማያደርግ ሰው ሙተሻቢህ የሚባሉ ተመሳሳይ ቃላቸው ተመሳሳይ የሆኑ አንቀጾች ሊያደክሙት ሊያስቸግሩት ይችላል። ወደ 2000 የሚደርሱ አንጻራዊ መመሳሰል ያለባቸው የቁርአን አንቀጾች አሉ። አንዳንዴ ሙሉ በሙሉ ተመሳሳይ ሊሆኑ ይችላል። አንዳንዴ አንድ ፊደል ብቻ ነው ሊለይ የሚችለው። ሌላ ጊዜ ደግሞ አንድ ቃል ብቻ ነው ሊለይ የሚችለው። ተንዚሉል ኪታብ ሚነላሂል ዐዚዚል ሐኪም ሱረቱ ዙመር መጀመሪያ ላይ፣ ሱረቱ አልጃሲያት መጀመሪያ ላይ፣ ሱረቱ አልአሕቃፍ መጀመሪያ ላይ አለ። ይሄን ለይተን ማውጣት የምንችለው ቁርአንን አዘውትረን ስንቀራ ሕፍዛችን ጠንካራ ሲሆን፣ አንጻራዊ ተመሳሳይነት ላላቸው አንቀጾችም ትኩረት ስንሰጥም። يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير ሱረቱ ተውባ ላይ የሚገኝ አንቀጽ ሲሆን ተመሳሳይ በሆነ መልኩ ደግሞ ሱረቱ ተሕሪም ላይም አለ። ادخلوا الباب سجدا وقولوا حطة የሚል አንቀጽ ሱረቱል በቀራ ላይ አለ። وقولوا حطة وادخلوا الباب سجدا የሚል ደግሞ ሱረቱል አዕራፍ ላይ አለ። فأصبحوا في دارهم جاثمين፣ فأصبحوا في ديارهم جاثمين የሚል አንቀጽ አዕራፍ ላይ፣ ሁድ ላይ፣ አንከቡት ላይ አለ። አንከቡትን እየቀሩ ወደ ሁድ ሊሄዱ ይችላሉ ማለት ነው። ሁድን እየቀሩ ወደ አዕራፍ ሊሄዱ ይችላል። በዚህ መልኩ በርካታ ተመሳሳይ አንቀጾች አሉ። ብልህና ንቁ ካልሆነ አንድ ተማሪ እነዚህን አንቀጾች ሁሉንም ቦታቸውን ጠብቆ በአግባቡ ሊያነባቸው አይችልም። ለዚህ ከሚረዱ ነገሮች ዋናውና ትልቁ ቁርአንን አዘውትሮ መቅራት፣ በተወሰነ መልኩ ለእነዚህ አይነት አንቀጾች ልዩ ትኩረት መስጠት ነው። ያዘ ለቀቅ የሚያደርግ ሰው እንደዚህ አይነት አንቀጾች በጣም ያስቸግሩታል። እነዚህ ያስቸግሩኝ ብሎም ቁርአን ሊተውሉ ይችላል። ብዙ የሚናገሩ ሰዎች አሉ። መፍትሄው ምንድነው የሚለውን በተመለከተ ብዙ ተብሏል። በዚህ ዙሪያ ክታቦችም ተዘጋጅተዋል። ማስቸገሩ አንጻራዊ ነው። ሁሉንም ሰው አይደለም የሚያስቸግረው። ብዙ ጊዜ ግን የሚያስቸግሩት እንዲህ አይነት አንቀጾች በቋሚነት ሙራጃዓ ማያደርጉ፣ ሕፍዛቸው ጠንካራ ያልሆነ ሰዎችን። ይህን ችግር ለመቅረፍም ቁጥሩን አላህ እንጂ የማያውቀው በርካታ ሐሰናት ለማግኘትም ከወንጀል ሁሉ ለመራቅም ቁርአን አዘውትረን ልንቀራ ይገባናል። ቁርአንን በቋሚነት አዘውትሮ መቅራት ብዙ እንኳ ጥቅም ባይኖረው ትርፍ ጊዜ ኖሮን በትርፍ ጊዜያችን ወደ ማይረባ ነገር ምናልባትም ወደ ሐራም ከመሄድ ማገዱ ብቻ በቂና በቂ ነው። ከስራ ባረፈን ቁጥር፣ ስራ በፈታን ቁጥር ቁርአን አንስተን ብንቀራ በዱንያም ይሁን በአኼራ ወደሚጎዳን ነገር አንሄድ። ስለዚህ ስራ ፈት የሆኑ፣ ስራ ፈት መሆናቸው ወደ ወንጀል የወሰዳቸው ያሉ ሰዎች የተለያየ ነገር እያዩ የተለያየ ነገር እየተናገሩና ወንጀል ላይ ጊዜያቸውን ገንዘባቸውን ከሚያቃጥሉ በቀን ውስጥ 4 ጁዝ መቅራት አለብኝ፣ 2 ጁዝ መቅራት አለብኝ ብለው ራሳቸውን ሊያሳምኑ ሊያስገድዱ ይገባቸዋል። ይህም በማድረጋቸውም ቢደሰቱ እንጂ አይቆጩም። እስኪ ለምዱ ድረስ ነፍሳቸው ልታስቸግራቸው ትችላለች። ከለመዱት በኋላ ግን ዱንያ ላይ ደስታ ከሚሰጡ ነገሮች ሁሉ በተሻለ መልኩ ደስታን ያገኛሉ ከቁርአን። ምክንያቱም ቁርአን የወረደው ሰዎች በሁለቱም ዓለም ደስተኛ የሆኑ ዘንድ ነው። ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ ብሏቸዋል አላህ ተባረከ ወተዓላ ነቢ። ሰዎች ሸቂይ እንዲሆኑ፣ እንዲበሳጩ፣ ጭንቀት እንዲበዛባቸው፣ ሀምግም እንዲበዛባቸው ሰበብ የሚሆነው ወንጀል ነው። ዓላማን መዘንጋት ነው፣ አኼራን መርሳት ነው። አማ ቁርአንን ደጋግሞ ማንበብ፣ መሐፈዝ፣ ሙራጃዓ ማድረግ፣ መስማት ደስታን ነው የሚሰጠው። ዓላማችንን እንድናቅና ዓላማችንን ከግብ ለማድረስ ደፋ ቀና እንድንል ነው የሚገፋፋን። ልባችሁ ንጹህ ቢሆን ቁርአንን አትጠግቡም ነበር የሚል እጅግ በጣም የሚያስደነግጥ የሚያስፈራ ንግግር አላቸው ዑስማን ብን አፋን ታላቁ ሰሓቢ። ልባችን ንጹህ ሊሆን ከምንም በላይ ቁርአንን ልንወድ ቁርአን ልናዘወትር ይገባናል። አላህ ተባረከ ወተዓላ ለሁላችንም ቁርአንን ኸይርን ሁሉ ያግራልን። ለቁርአን ለኸይር እንቅፋት ከሚሆኑ ነገሮች ሁሉ ያርቀን። እነሆ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። የዛሬ ትላዋችን የሚሆነው ሱረቱ አር-ረሕማን ከ62 እስከ መጨረሻው ትላውን አድምጠን እንመለስ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
هل جزاء الإحسان إلا الإحسان؟
هل جزاء الإحسان إلا الإحسان؟
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
ومن دونهما جنتان.
ومن دونهما جنتان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
مدهامتان.
مدهامتان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
فيهما عينان نضاختان.
فيهما عينان نضاختان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
فيهما فاكهة ونخل ورمان.
فيهما فاكهة ونخل ورمان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
فيهن خيرات حسان.
فيهن خيرات حسان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
حور مقصورات في الخيام.
حور مقصورات في الخيام.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
لم يطمثهن إنس قبلهم ولا جان.
لم يطمثهن إنس قبلهم ولا جان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
متكئين على رفرف خضر وعبقري حسان.
متكئين على رفرف خضر وعبقري حسان.
فبأي آلاء ربكما تكذبان؟
فبأي آلاء ربكما تكذبان؟
تبارك اسم ربك ذي الجلال والإكرام.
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 ومن دونهما جنتان ጀነ ጉና ልናደርግ ይገባናል። فبأي آلاء ربكما تكذبان؟ مدهامتان ሙድሃ ሃውን ስድስት ሐረካ ልንስበው ይገባናል። መድ ላዝም ከሊሚ ሙተቀል ይባላል። ሙድሃመታን ሚም ላይ ሸዳ አለ፣ ጊዜ ያስፈልገዋል። فيهما عينان نضاختان فيهما ሚሙ ይሳባል። نضاختان ዷድ ወፍሮ ከሸዳ ጋር በመድ ጠቢዒ ተስቦ ይቀራል። نضاختان በኻ መሆን አለበት። ዳልም ሊሆን አይገባውም። ነዳኸታን አንል። نضاختان ኻ ከመኽረጁ ሊወጣ ይገባል። ሓ ሌሎች ደግሞ ካ የሚያደርጉበት ሁኔታ አለ። ስህተት ነው። فيهما فاكهة ونخل ورمان ሩማን ራ በደማ ብቻ ነው፣ ዋው የለም። ሩማን አንልም፣ ሩማን ነው የምንለው። فيهن خيرات حسان فيهن ኑን ላይ ሁና አለ። خيرات በራና በታ መሃል መድ ጠቢዒ አለ። ኻ ሊሆንም ይገባዋል። حسان ስንል ከሃ ልንለየው ይገባናል። حسان እንጂ ሂሳን አይባልም። حور مقصورات في الخيام حور በሓ ነው። እንደገና ከሓ በኋላ ዋው አለ። ሑሩን አይባልም። حور مقصورات ቃፍ ላይ ቀልቀል አለ። ሱ ብለን ሷዱን እንስበዋለን። መቅሱራቱን አንልም። لم يطمثهن إنس قبلهم ولا جان። لم يطمثهن ጣ ቀልቀላ ሱግራ አለው። ሳ ከመኽረጁ ሊወጣ ይገባዋል። لم يጥሚስ አንልም። لم يطمث ነው የምንለው። هن ስንል ጉና አለ። ولا جان መድ ላዝም ከሊሚ ሙተቀል ነው። መጨረሻ ላይ ጂሙን ስድስት ሐረካ እንስበዋለን። መጨረሻ ላይ ኑን ላይ ስንቆም ሸዳ ጉና ያስፈልገዋል። متكئين على رفرف خضر وعبقري حسان خضر ኻ ከመኽረጁ ሊወጣ ዷድ ወፍሮ ሊነበብ ይገባዋል። ዷዱ በስኩን ነው የሚነበበው። خضر እንላለን። وعبقري ባላይ ቀልቀል አለ። عبقري حسان ያውን በከስረቴን በሸዳ አጥብቀን እናነበዋለን። ሓ ስለመጣ ደግሞ ኢዝሃር ነው የምናደርገው። وعبقري حسان حسان በሓ መሆን አለበት። فبأي آلاء ربكما تكذبان؟ تبارك اسم ربك ذي الجلال والإكرام። تبارك اسم ربك تبارك اسم ربك ሀምዘተል ወስሉን በዚህ መልኩ ነው የምናነበው።